ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ወንጀል ሰርተው የተሸሸጉ ብቻ ሳይሆን ያልተሸሸጉትም መጠየቅ አለባቸው ብዬ አምናለሁ። ወይዘሮ አረጋሽ አዳነ፣ የቀድሞ የህወሓት ታጋይ። እንግዲህ ወይዘሮ አረጋሽ አዳነ ከአዲስ ዘመን ጋዜጣ ጋር ያደረጉትን ቃለ መጠየቅ እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። ተወልደው ወንጀል ሰርተው የተሸሸጉት ብቻ ሳይሆን ያልተሸሸጉትም መጠየቅ አለባቸው ብዬ አምናለሁ። ያደጉት በትግራይ ክልላዊ መንግስት መዲና መቀሌ ከተማ ሲሆን ያደጉትና ትምህርታቸውን የተከታተሉት ግን በአድዋ ከተማ ነው። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በዛው እንግዲህ በአድዋ ከተማ የሚገኘው ንግስተ ሳባ ትምህርት ቤት ተምረዋል። የመጀመሪያ ዲግሪያቸውን ደግሞ አዲስ አበባ ዩኒቨርሲቲ ገብተው በ social work ዘርፍ አግኝተዋል። በተማሩበት የትምህርት ዘርፍ በውጭ ድርጅት ውስጥ ተቀጥረው በተለያዩ የሀገሪቱ አካባቢዎች እየተዘዋወሩ ሰርተዋል። ይሁን እንጂ በወቅቱ የነበረው የፖለቲካ ሁኔታ የህዝቡ የድህነት ኑሮ እየተባባሰ ከመምጣቱ ጋር ተያይዞ የችግሮቹ ምንጭ ዘውዳዊ የፖለቲካ ስርዓት እንደሆነ በማመናቸው ስርዓቱን እንግዲህ ለመጣል ከተደራጁ ወገኖች ጋር ህብረት ፈጠሩ። በ1968 ዓ.ም. ህወሓትን የተቀላቀሉ ሲሆን ድርጅቱ በተለይ የደርግ ስርዓትን ለመጣል ባደረገው ብርቱ ትግል ውስጥ ቁልፍ ሚና ተጫውተዋል። በተለይም ሴትነታቸው ሳይበግራቸው የሚያምኑበትን ነገር ያለ አንዳች ስጋት በመናገርና ያንኑ ሀሳብ በማራመድ ረገድ በርካቶች በአርአያነት ያነሷቸዋል። ይህ ቆራጥና ጽኑ አስተሳሰባቸው ታዲያ ብዙ ዋጋ ከከፈሉበት የፖለቲካ ድርጅታቸው ሳይቀር እንዲሰናበቱ ምክንያት ሆኗቸዋል። እርሳቸው ግን ዲሞክራሲና ፍትህ የሰፈነባት ኢትዮጵያን ተገንብታ ማየት ስለነበረ ህልማቸው ደማቸውን ካፈሰሱለትና ህይወታቸውን ከከፈሉበት እንግዲህ የፖለቲካ ድርጅታቸው መሰናበታቸው ተስፋ ሳያስቆርጣቸው ከሌሎች ተሰናባች ታጋዮች ጋር በመሆን የአረና ፓርቲ መሰረቱ። ስለ ዛሬዋ የዘመን እንግዳችን ታጋይ አረጋሽ አዳነ እኛ ይህን ካልን ስለ ትግል ህይወታቸው፣ በህወሓት ውስጥ ተፈጥሮ ስለነበረው መከፋፈልና ስለ ወቅታዊ ፖለቲካ ያሉትን እንደሚከተለው አቅርቤላችኋለሁ። አብራችሁን ቆዩ። አዲስ ዘመን፣ ወደ ፖለቲካ ትግል የገቡበትን አጋጣሚ እስቲ በጥቂቱ ያስታውሱኝ። ታጋይ አረጋሽ፣ እኔ ወደ ትግል እንድገባ ምክንያት የሆነኝ በህዝቡ ላይ ይደርስ የነበረው የፖለቲካ ጭቆናና ስር የሰደደው የህዝብ ድህነት ነው። በተለይም የዩኒቨርሲቲ ተማሪ በነበርኩበት ወቅት ህዝቡ ላይ እንግዲህ የደረሰው ስር የሰደደ ድህነትና ችግር የተፈጠረው ስርዓቱ ጸረ ህዝብ ስለሆነ ነው የሚል አስተሳሰብ በእኔም ሆነ በሌሎች ተማሪዎች ዘንድ እየተስፋፋ ሄደ። በኋላ የሚደረገውን የተማሪዎች እንቅስቃሴ መደገፍ ጀመርኩ። ትምህርቴን አጠናቅቄ ወደ ስራ ዓለም ከተሰማራው በኋላም ቢሆን ከድጡ ወደ ማጡ እንደሆነ እየሆነ የሄደው የህዝቡ ኑሮ ሊቀየር የሚችለው ስርዓቱ ሲቀየር መሆኑ ስለተገነዘብኩና የዚህ ትግል አካል መሆን እንዳለብኝ ስላመንኩ በ1968 ዓ.ም. መጨረሻ ላይ ህወሓትን ተቀላቀልኩ። አዲስ ዘመን፣ ሴት በመሆኑ ወደ ትግሉ እንዳይገቡ ከቤተሰብ ተቃውሞ አጋጥሞታል አላጋጠሙትም? ታጋይ አረጋሽ፣ አስቀድሜ እንዳልኩሽ እኔ ወደ ትግል እንድገባ በምክንያት የሆነብኝና ያነሳሳኝ የህዝቡ ሁኔታና ኑሮ ነው። በወቅቱ በተለይም ያደግኩበት አካባቢ በርካታ ችግሮች ስለነበሩ ያ ሁኔታ በጣም አሳዛኝ ነበር። የሚገርመው ህዝቡ ግን የፈጣሪ ቁጣ አድርጎ ነበር የሚያስበው። እኔ ኃይለሥላሴ ዩኒቨርሲቲ በገባሁበት ወቅት ግን የእግዜር ቁጣ ሳይሆን ስርዓቱ የወለደው ችግር መሆኑን ተገንዝቤያለሁ። የእኔ የመታገል ፍላጎት የተጸነሰውም እዛ ዩኒቨርሲቲ ውስጥ ነው ብዬ ነው የማምነው። በወቅቱ ነጻ የመውጣትና የእኩልነት ጥያቄ እያደገ መጥቶ ነበር። ህብረተሰቡ ለሴቶች የነበረው አመለካከት መልካም የሚባል ባይሆንም በዩኒቨርሲቲ ውስጥ የነበረን ሴቶች እንግዲህ ከወንዶች ባላነሰ መልኩ ለሀገራችን ህዝብ ነጻ መውጣት አስተዋጽኦ ማድረግ እንችላለን የሚል ጽኑ እምነት ነበረ። እርስ በርስ እንማማርና እንደጋገፍ ስለነበረ እዚያ ያለው ነው እንግዲህ ጽናትና የመታገል መንፈሴ እየጎለበተ ሄደው። ቤተሰቦቼ ሃይማኖተኞች ስለነበሩ ፈጣሪን እንድፈራና ማህበረሰቡን አክብሬ እንዳድግ ብርቱ ጥረት አድርገዋል። አስተዳደጌ ምንም እንኳን በመንፈሳዊ ትምህርት የታነጸ ቢሆንም በሴቶች አይሞክሩም የሚባሉ ነገሮችን ሁሉ እደግፍ ነበር። ብስክሌት እነዳለሁ፣ ዋና ዋኛለሁ። ከቀለም ትምህርት ውጪ እንደ ታይፕ የመሳሰሉትን ስልጠናዎችን ወስጃለሁ። ወላጆቼ ይህንን የተለየ ፍላጎቴን ያውቁ ነበር። ብዙም ተጽዕኖ አያደርጉብኝም ነበር። ይሁንና በምሰራበት ድርጅት ውስጥ ከአዲስ አበባ ወደ ሽሬ በመቀየሬ ግን ደስተኛ አልነበሩ። ምክንያታቸው ደግሞ በወቅቱ ሽሬ ወሮበሎች የሚበዙበት አካባቢ ነው ተብሎ ይታመን ስለነበረ እንዳልጎዳ በመስጋት፣ ከዚህ ውጭ ግን አደርገው ስለነበረው ፖለቲካዊ ትግል እምብዛም እውቀቱ ስላልነበራቸው በይፋ አልተቃወሙኝም ነበር። አዲስ ዘመን፣ በትግል ወቅት እንደ ሴት ያጋጠሙት እንግዲህ ፈታኝ ሁኔታዎች እስኪ ጥቀሱልኝ። ታጋይ አረጋሽ፣ እንዳልሽው ጦርነት ለሴት ቀርቶ ለወንድም ቢሆን በጣም ፈታኝና አስቸጋሪ ነው። ሴት መሆን በራሱ ራሱን የቻለ ሌላ ችግር እንደሚኖረው ይታወቃል። ይሁንና እኔም ሆንኩ ሌሎች ሴት ታጋዮች ወደ ትግሉ ከመግባታችን በፊት ከሴትነት ጋር የተሳሰሩ ችግሮች እንደሚያጋጥሙን አውቀነውና ራሳችንን አሳምነነው ነው የገባነው። ለዚህም ነው ትግሉ ውስጥ ችግሮች ሲያጋጥሙን እንደ ትልቅ ጉዳይ የማንወስደው የነበረው። ከዚህ ይልቅም ያንን ችግር በተለየ መንገድ ለመፍታት ነበር ጥረት የምናደርገው። እንደገባንም የሴት ታጋዮች ኮሚቴ ነው የመሰረትነው። ይህ ኮሚቴ በአንድ በኩል የወንዶችን ትምክህት ለመታገል፣ ሁለተኛ ከእኛ ተፈጥሮ ጋር እንግዲህ የተሳሰሩ ችግሮችን እንዴት መፍታት እንዳለብን ልምዶቻችንን ለመለዋወጥ እድል ፈጥሮልናል። ከመካከላችን የመንፈስ መዳከም እንዳይፈጠር እየተወያየን እንደጋገፍ ነበር። ሴት ሆነሽ ጦር ሜዳ ውስጥ መገኘት በራሱ ጽናትን ይፈትናል። ከነገ ዛሬ በአውሮፕላን እደበደባለሁ የሚል ስጋት ስላለ ጥሩ እንቅልፍ መተኛት እንኳን አይታሰብም ነበር። ረሃብ፣ ድካም፣ ተራራ ሸለቆ መውጣት ሌላው የጦር ሜዳ አስከፊ ባህሪ ነው። ይህም ቢሆን ዋና ትኩረታችን የነበረው ችግሩን ተቋቁመን ለውጥ ማምጣት የሚል ነበር። ለነገሩ ሕይወትን ከማጣት በላይ ፈታኝ ነገር አለ ተብሎ የሚጠቀስ ነገር የለም። ግን ዓላማ ይዤ ስለምሞት ሌሎች ያንን ዓላማ ይዘው ይከተሉኛል። ስለዚህ ሕይወቴን እስከ መስጠት አስብና ተደራጅቼ ስለወጣው ከዚያ በታች ያሉትን ችግሮች እንደ ችግርም አልወስዳቸውም ነበር። አዲስ ዘመን። ከዚህ ፈታኝ የትግል ሕይወት በኋላ ኢህአዴግ የሀገሪቱን የመንግስት መንበር ሲረከብ ከከፈሉት ዋጋ ልክ ቦታ ሰጥቶኛል ብለው ያስባሉ ወይም ያምናሉ? ታጋይ አረጋሽ። ከትግል በኋላ የማዕከላዊ ኮሚቴው አባል ነበር። ለነገሩ በትግሉ ወቅትም የማዕከላዊ ኮሚቴው አባል ነበር። በሽግግሩ ወቅትም የክትሉ ምክትል ርዕሰ መስተዳደር በመሆን አገልግያለሁ። ከዚያም ደግሞ የምክር ቤቱ ጸሐፊና ስራ አስፈጻሚ ነበር። በ1992 ዓ.ም ምርጫ ተወዳድሬ የህዝብ ተወካዮች ምክር ቤት አባል ሆኛለሁ። በኋላም በሚኒስትር ደረጃ የጠቅላይ ሚኒስትሩ አማካሪ ሆኜ ሰርቻለሁ። ሌሎች ሴት ታጋዮችም የማዕከላዊ ኮሚቴ አባል የነበሩ ቢኖሩ እንደኔ ለረጅም ጊዜ በምክር ቤቱ የቆየ ግን አልነበረም። በእርግጥ ይህንን ሁኔታ በደፈናው ስታየው ወንዶች የማስቀደም አስተሳሰብ እንደነበረ እሙን ነበር። ሴቶችን የመፍራት ነገር ጥቂት በማይባሉ አመራሮች ዘንድ ይስተዋል ነበር። በተለይም ማዕከላዊ ኮሚቴ ውስጥ ጠንካራ ሴቶች ብንበዛ የሚመጡትን ጥያቄዎች የመፍራትና በወንዶች በኩል እውነታውን እንግዲህ ለመጋፈጥ ዝግጁ ያለመሆን ነገር ነበር። ይህም ሁኔታ በአጠቃላይ የሚያሳየው በድርጅቱ ውስጥ የነበረው ፖለቲካዊ ጥረት ያለ እንዳልነበርና ትክክለኛ ዴሞክራሲ አለመኖሩ ነው። ይልቁንም የኢህአዴግ በተለይም የህወሓት አመራር የሚፈልገውን እንጂ የማይፈልገውን ሰው አያስገባም ነበር። በእነሱ አይን ጥሩ የሚሏቸውን ሰዎች ነበር እየመረጡ የማዕከላዊ ኮሚቴ አባል የሚያደርጉ። በወቅቱ ወጣ ያለ ሀሳብ የሚያመጣ ሰው አይፈለግም ነበር። የሚገርመው ሀሳብሽ ከአመራር ጋር የማይስማማ የማይደገፈው ከሆነ ሌላውም ተሳታፊ ችላ የሚልበት ሁኔታ ነበር። ስለዚህ የጸረ ዴሞክራሲ ልምምድ የነበረ ቢሆንም በጊዜ ሂደት እየተባባሰ ነው። በዚያ ሂደት ብዙ ሴቶች አቅም ቢኖራቸው ስላልተፈለጉ ብቻ ሳይመረጡ የቀሩ አሉ። አዲስ ዘመን። በ1993 ዓ.ም ስለነበረው የድርጅቱ መከፋፈል የእርስዎ ሚና ምን ነበር? ታጋይ አረጋሽ። በ1993ቱ የህወሓት መከፋፈል ዋነኛ ምክንያት በድርጅቱ የተደራጀ ቡድን ሳይሆን ልዩ ያለው አስተሳሰብ መፈጠሩ ነው የሚል እምነት አለ። የተወሰነው ክፍል የተሟላ ዲሞክራሲያዊ አስተሳሰብ ነበረው ለማለት ባልደፍርም በትግል ጊዜ የያዝናቸውን እሴቶችና ተስፋዎች ነበሩ። እነዚያ እምነቶች ደግሞ ትግሉን ስንጀምር ዴሞክራሲ፣ ፍትህና ነጻነት የሰፈነባት አገር የመፍጠር ዓላማን እውን ማድረግ ነው። ከአንድ ቤት አምስት ልጅ እየወጣ ትግሉን ያለምንም ማመንታት የተቀላቀለና ያ ሁሉ ህዝብ የተሰዋውም እንግዲህ ለዚሁ ዓላማ ብሎ ነው። ስልጣን ላይ ከመጣን በኋላ ግን ያንን መርሆ የመሸራረፍ ነገር እየሰፋና እያደገ መጣ። በሁለት ወገን በኩል የነበሩ የአስተሳሰብ ልዩነቶች እያደጉ መጡ። በወቅቱ የነበረው አጀንዳ ቦናፓርቲዝም የሚባል የፈረንሳይና የጀርመን ታሪክ መነሻ ተደርጎ ኢትዮጵያ ውስጥ ቦናፓርቲ ስርዓት ለመመስረት እንቅስቃሴ የተደረገ ነው ተብሎ ትንታኔ የወጣ። የቦናፓርቲዝም ስርዓትን የሚመለከተው ደግሞ እኛን ነው። የሚገርመው ይህ ስርዓት ኢዲሞክራሲያዊ የሆነ ሙሰኛ፣ ሌሎችን ጨፍልቆ ወደ ስልጣን የሚያመጣ ኃይል ነው ተብሎ ተንትኖ እኔና ሌሎች የተወሰኑ ወገኖቼ ይህንን ስርዓት ለማምጣት እንደምፈልግ ተደርጎ ነው የቀረበው። ይህ ስርዓት እንዲህ የ19ኛው ክፍለ ዘመን በአውሮፓ የተከሰተ ታሪክ። በዚያን ጊዜ ታዲያ ይህንን ስርዓት ከሀገራችን ሁኔታ ጋር የሚያስተሳስረውና ሊያመጣ የሚችልበትን ምቹ ሁኔታ አልነበረም። በእኛ ላይ የተፈጠረው የውሸት ታሪክ ይህንን ሁኔታ በግልጽ እንግዲህ ግልጽ ለማድረግ ያህል ለምሳሌ የቦናፓርቲዝም ስርዓት አለ ከተባለ እንግዲህ የላባደሩና በቡርዣው ያለው ግጭት በጣም በከረረ ሁኔታ መታየት አለበት። ከታየ በኋላ እነዚህ ሁለት አካላት ተጋጭተው ተጋጭተው አንዱ ለአንዱ ማሸነፍ ሲያቅተው ቦናፓርቲዝም አስተሳሰብ ያለው ኃይል እነሱን ለማስታረቅ ሞክሮ ስልጣን ለመያዝ ጥረት ሲያደርግ ነው ይህ ስርዓት አለ ማለት የሚፈረድ። ይህ ሁኔታ ደግሞ በሀገራችን አልተፈጠረም አልነበረም። በወቅቱ ያልተፈጠረ ነገር ትንታኔ አድርገው ሲያቀርቡ ከህወሓት አባላት ውስጥ የተወሰነው አካል አደናግሮ መመታት የሚፈልግ ኃይል እንግዲህ መኖሩን ደመደሙ። ደግሞ ጥያቄዎች በሚጠየቁበት ጊዜ ዛሬ የተመለሰው ነገር ነገ ደግሞ ሌላ ሆኖ ይቀርባል። በውይይቱ ወቅትም የውሸትና የማጭበርበር ነገር ይታይ ነበር። ከውይይቱ በኋላም በሀሳብ አሳምኖ ድምፅ ለማግኘት ጥረት ከማድረግ ይልቅ ድምፅ ለማግኘት ሲባል ሰዎች እየተጠሩ ቤተ መንግስት የሚሄዱበት ሁኔታ ነበር። ይህንን ሳይ ህወሓት ጨርሶ አልቆለታል ብዬ ነበር የደመደምኩት። በድለላ ድምፅ ለመግዛት እየሞከሩ መሆኑንም አመንኩ። ስለዚህ እንደዚህ ከሆነ በመጀመሪያ ስራዬን ትቼ ትግሉን የተቀላቀልኩበት ዓላማ መንገዱ መሳቱን ተገነዘብኩ። ስለዚህ ከድርጅቱ ጋር የሚቀጥልበት ምንም ምክንያት የለኝም ብዬ አመንኩ። በዚህ እምነት ውስጥ እያለሁ እነሱ ራሳቸው ተቻኩለው እኔን ጨምሮ ለ13 አባላት የማገጃ ደብዳቤ ሰጡ። እኔ ለነገሩ እነሱ ባይሉኝም አዝማሚያው ስላላማረኝ የሚመስለኝን ነገር ባገኘሁበት አጋጣሚ ስናገር ነበር። ከአሁን በኋላ ህወሓት አበቃለት የሚል ድምዳሜ ላይም ደርሼ ነበር። ቢያግዱኝ ባያግዱኝም ደንታ አልነበረኝ። አዲስ ዘመን። በወቅቱ በዚያ ሁኔታ ከድርጅቱ መሰናበቱ ተገቢ ነው ብለው ያምናሉ? ታጋይ አረጋሽ፣ ተገቢም አይደለም፣ ትክክልም ህጋዊም አይደለም። መደረግ የነበረበት በድርጅቱ ህገ ደንብ መሰረት፣ በህግ ደንቡ መሰረትም ማዕከላዊ ኮሚቴ ውስጥ እንግዲህ ከነበር ነው 30 አባላት ውስጥ 2/3ኛው ከተገኘ ነው ውሳኔ የሚወሰነው። በወቅቱ ግን ሁለቱ አስቀድመው ወጥተው ነበርና 28 ነበር የቀረነው። 15 በ13 ስንከፋፈል 2/3 መሙላት አልቻልንም ነበር። ይህ በሆነበት ሁኔታ እኛን ማገድ የሚያስችል ቅድመ ሁኔታ አልነበራቸው። ስለዚህ ህጋዊ ባልሆነ መንገድ ነው የታገድነው የሚል እምነት አለ። ከማገድ ይልቅም ማዕከላዊ ኮሚቴው አብሮ መስራት ሲያቅተውና አብላጫ ድምጽ ሲያጣ አስቸኳይ ጉባኤ መጥራትና የሁለቱም ቡድኖች ሀሳብ ተሰምቶ ውይይት መደረግ ነበረበት። ከዚያ ያ አስቸኳይ ጉባኤ የወሰነው ውሳኔ ይጸናል። በወቅቱ ይህ እንዲጠይቀን ነበር። ነገር ግን እነሱ የማያዋጣቸው ሆኖ ስላዩት አገዱ። ስለዚህ በሁለቱ መንገድ የተፈጸመብን ነገር ህጋዊም ዲሞክራሲያዊም አልነበረም። በተለይ ለእኔ መታገድ ምክንያት ነው ብዬ የማስበው ሁሉም ጊዜ ቢሆን የማምንበት ነገር በግልጽና በድፍረት የምናገር መሆኔ ነው። በትግል ወቅትም ቢሆን አመራሩ ስላለው ብቻ የማላምንበት ነገር አልቀበልም ነው። አዲስ ዘመን፣ ህወሓት በብሔር የተደራጀ ፓርቲ እንደመሆኑ ከአመራሩ ያፈነገጠ ሀሳብ መሰንዘር ብሔርን እንደ መካድ ተደርጎ በሚቆጠርበት ሁኔታ ውስጥ የእርስዎ በድፍረት የተለየ ሀሳብ እንግዲህ በማራመዶ ከህዝብ መገለል አላጋጠሙትም? አሁንስ በእርስዎ ልክ የማያምኑበት በድፍረት የሚናገሩት አመራሮች አሉ ብለው ያምናሉ? ታጋይ አረጋሽ፣ አሁን ያለው ሁኔታ በአጠቃላይ የኢትዮጵያ ሁኔታ ጋር የተሳሰረ ነው። ለውጡ ሲመጣ ፖለቲካው ራሱ አስቸጋሪ ሁኔታዎችን ፈጥሮ 100% እንኳን ባልልም አብዛኞቹ መገናኛ ብዙሃንና የማህበራዊ ድረገጾች ላይ ጥሩ ያልሆነ ፖለቲካ ይራመድ ነበር። ለምሳሌ ባነሳልሽ የትግራይ ህዝብንና ህወሓትን ለይቶ ያለማየት ነገር ነበር። ሌላው ህዝብ ግን ለ27 ዓመት ሲሰቃይ የትግራይ ህዝብ ልክ ተጠቃሚ እንደሆነና ከዚህ እህል እየተጫነ እንደሚሄድለት ይነገር ነበር። በጣም የበለጸገና ከድህነት የወጣ ተደርጎ የሚቀርብበት ሁኔታም ነበር። ከዚህ አልፎ የማስፈራራት ፖለቲካም ነበር። በተለይ የወልቃይት ነገር ሲነሳ ህገ መንግስቱ በማይፈቅደው መንገድ ሳይሆን ህግ ተጥሶም ቢሆን መሬታችንን እናስመልሳለን የሚል አይነት ዛቻዎች ነበሩ። እነዚህ ፖለቲካዎች ደግሞ ለህወሓት ጥሩ እድል ፈጥሮለታል፣ ለትግራይ ህዝብ ደግሞ ስጋት ነው የፈጠረው። ይህ የጅምላ ፍርጃ ህዝቡ እኛና ህወሓትን ለምን ለይተው አያዩንም የሚል ጥያቄ እንዲያነሳ ምክንያት ሆነ። ልክ እንደሌላው ህዝብ ላለፉት 27 ዓመታት ሲጨቆኑና አይተው የማያውቁ ኑሯቸውን አዲስ አበባ ያደረጉ አዲስ አበባና ሌሎች አካባቢዎች ሲያልሙ በትግራይ የተጀመረው ልማት ለማፍረስ የሞከሩ አመራሮች ልክ እኛን እንደጠቀሙ አድርጎ ለምን ይናገራል የሚል ስሜት ፈጥሯል። በወቅቱ ትላልቅ በሚባሉ ባለስልጣናት ሳይቀየሩ በህዝብ ላይ ስጋት የሚፈጥሩ መልእክቶች ይተላለፉ ነበር። በሌላ በኩል ደግሞ ሌላ አማራጭ የሚሆንበት ጠንካራ የፖለቲካ ድርጅት በትግራይ አለመኖሩ ለህወሓት ፖለቲካ መጠቀሚያ እንግዲህ እንዲሆን በሩን ከፍቶለታል ብዬ አምናለሁ። ስለዚህ በዚህም በዚያም ያለው የኢትዮጵያ ምሁራን እኛን ለማጥቃት የዘመቱና ከህወሓት ለይተው የማያዩን እስከሆነ ድረስ ያለን አማራጭ ከህወሓት ጎን መቆም ነው የሚል ድምዳሜ ላይ እንዲደርስ አድርጎታል። አዲስ ዘመን፣ ከህወሓት ከተሰናበቱ በኋላ በቀጥታ አረናን ከሌሎች የትግል አጋሮች ጋር ለመመስረት ምን አነሳሳው? ታጋይ አረጋሽ፣ ከህወሓት ከተገለልን በኋላ ዝም ብለን መቀመጥ እንደሌለብን አሰብን። አገሪቷ ውስጥ የነበረው ችግር የቆየና የደነደነ እንደሆነ ተማመነ። እኛ ከወጣንም በኋላ ድርጅቱ በአጠቃላይ የአንድ ሰው ነው። ይህ የአንድ ሰው ድርጅት የመሆን አካሄድ ዛሬ የተፈጠረ ሳይሆን እንግዲህ ተደምሮ የመጣ መሆኑንም እንገምግም ብለን የተወሰነ እንግዲህ ያለፍንበት መንገድ ገምግመናል። በተለይም ከዲሞክራሲ አንጻር ከማህበራዊ ስራችን፣ የኢኮኖሚ ስራችን አኳያ የነበሩ ችግሮችን ለመገምገም ሞከርን። ከዚህ በፊትም ታግለናል። የታገልነው ግን ቀና ስርዓት ይመጣ ብለን እንጂ እንደ አጋጣሚ ሆኖ በሰላም ተመልሰን ህይወታችንን ለመሰዋት ነበር ነው። ስለዚህ ይሄ መንግስት ከሰማን ሀሳባችንን በተለየ መንገድ ማቅረብ አለብን ብለን ተነሳ። በዴሞክራሲ፣ በፍትህ፣ በመደራጀት ነጻነት፣ ከመናገር ነጻነትና አስተዳደራዊ ችግሮችን በሚመለከቱ ያለንን ሀሳብ እንገልጽ ብለን እንቅስቃሴ ጀመርን። በተጨማሪም ጋዜጣው ህዝቡን ለማስተባበር ይረዳናል ብለን ነበር ያሰብነው። ይሁንና ጋዜጣው እስከ 1997 ዓ.ም ድረስ እየጻፈ ከቆየ በኋላ ታገደ። እናም ጋዜጣው ከታገደ በኋላ በቀጣይ ምን ማድረግ እንደሚገባን መከረ። መደራጀትና ያለንን ሀሳብ እንደ አማራጭ ማቅረብ እንዳለብን እምነት ያዘ። ይህን ሀሳቡን ህዝቡ እንዲያውቀው ለማድረግ ያስችላል ብለን አሰብን። በ2002 ዓ.ም አረናን አቋቋም። በምርጫ ወቅትም ለህዝቡ አንድ አማራጭ ሆነን ለመቅረብ አቅደን ስንሰራ ነበር። ወንጀል ሰርተው የተሸሸጉት ብቻ ሳይሆን ያልተሸሸጉትም መጠየቅ አለባቸው ብዬ አምናለሁ። መሰራት ካለበትም በከፊል አይደለም መሰራት ያለበት። በራስ መተማመን እንዲኖርሽ ከተፈለገ በህዝቡ አካባቢ ተአሚናነት እንዲኖረው ትግራይ የተሸሸጉት ብቻ ሳይሆን እነዚህ ሳይሸሸጉ ከመንግስት ጋር እየኖሩ እየሰሩ ያሉት በተመሳሳይ መጠን እንግዲህ እየሰረቁ በተመሳሳይ መንገድ ያጠፉ አሉ። ስለዚህ ይህ ጥያቄ የጌታቸውና ሌሎች እስር ቤት ያሉ አመራሮች ብቻ መሆኑ የለበትም። ይህም የትግራይ ህዝብ ጥርጣሬ እንዲያድርበት የሚያደርግ አንድ ምክንያት፣ በሌላ በኩል አጠፉ የተባሉትና ጌታቸው አሰፋ ያንን ጥፋት ሲፈጽሙ ሌላው የመንግስት አካል ለምን ዝም ብሎ ተመለከተ ተብሎ መጠየቅ አለበት። ጌታቸው ብቻውን መንግስት አይደለም። ኢህአዴግ የሰጠው አቅጣጫ ፍትሐዊና ትክክል ሆኖ ግለሰቡ በራሱ ተነሳሽነት ቀይሮት ለራሱ ጥቅም አውሎት ከሆነ መጠየቅ ይገባዋል። በነገራችን ላይ እሱ ይመራው የነበረው ተቋም ተጠሪነቱ ለጠቅላይ ሚኒስትሩ ነበር። ስለዚህ ይህን ተግባር በሚፈጽምበት ጊዜ ጠቅላይ ሚኒስትሩ አያውቅም ማለት አይቻልም። በመሆኑም በወቅቱ የነበሩት ጠቅላይ ሚኒስትርን መጠየቅ ይገባል።
ይህንን ስልም ደግሞ ያጠፉ አካላት ለምን ይጠየቃሉ ማለት ያለ መሆኑን እንዳትዘነጉብኝ ይፈልጋሉ። ግን የእውነት ለማጥራትና ለማስተካከል ከሆነ እዛ ጋር የነበረውን አቅጣጫ ፖሊሲ ማን ነው ያወጣው? እሱ ያን ሲያደርግ እነሱ የት ነበሩ ብሎ መጠየቅ ተገቢ ይመስለኛል። የግድ መታሰር አለባቸው ማለት ሳይሆን ቢያንስ ሁሉም ጥፋቱን በይፋ ተናግሮ ይቅርታ ሊጠይቅ ይገባኛል ብዬ አምናለሁ። በነገራችን ላይ ይህ ሁኔታ ሲነገርበት ከነበረው ስጋት ተጨማሪ በደል ነው የሆነ። ስለዚህ ህዝቡ አመኔታ እንዲኖረው ከተፈለገ ሁሉም በሚዛኑና በደረጃው ተጠያቂ መሆን አለበት ብዬ አምናለሁ። አዲስ ዘመን በቀጣዩ ምርጫ ላይ ይሳተፋሉ ብለን እንጠብቅ። ለዚያስ እንደ አረና እየተደረገ ያለው ዝግጅትስ ምን ይመስላል? ታጋይ አረጋሽ፣ እኔ እስከ መጨረሻው ድረስ ፍትሐዊ ስርዓት እንዲሰፍን እታገላለሁ የሚል እምነት ነው ያለኝ። በህወሓቶች ችግር ሊፈጥሩብኝ እንደሚችሉ ከመጀመሪያውኑ አውቄዋለሁና ምንም አይነት ፍርሃት የለብኝም። እኔ አቅሜ እስከፈቀደ ድረስ እንቀሳቀሳለሁ። በምርጫው የመወዳደሩ ጉዳይ በእርግጥ እስካሁን አልተወሰነም። ያን የሚወሰን ነው የሚሆን። ነገር ግን በፖለቲካው ግን በህይወት እስካለው ድረስ ለውጥ ስለምሻ ንቁ ሆኜ እንቀሳቀሳለሁ። ምክንያቱም በርካታ ወጣቶች ቀስቅሼ ለለውጥ እንዲታገሉ ሳደርግ እንዲሰዉ ምክንያት ሆኛለሁ። እናም አሁን ኢትዮጵያ ያለችበት ሁኔታ ተቀይሮ የሰላምና የመረጋጋት ሁኔታ እንዲመጣ ከዚያ ከትምህርት ቤት ጀምሮ የታገልንበትን ነገር ሰፍኖ ለማየት ታገላል። ባልደርስበት እንኳን ሌሎች ወጣቶች ይህንን ዓላማ እንግዲህ ተረክበው እንዲያስቀጥሉ አደርጋለሁ። ምክንያቱም ኢትዮጵያ ታላቅ ታሪክ ያላት ሀገር ሆና ሳለ በትርምስ ሳይሆን በልማትና በሰላም የሚመራት መንግስት እንዲኖራት ታገላለሁ። አዲስ ዘመን ለነበረን ቆይታ በአንባቢዎቼና በዝግጅት ክፍሉ ከልብ አመሰግናለሁ። ታጋይ አረጋሽ፣ እኔም ያለሁበት ስፍራ ድረስ መጥታችሁ ቃለ መጠይቅ በማድረጋችሁ በጣም አመሰግናለሁ ብለዋል ማለት ነው። እንግዲህ ቃለ መጠይቁ ይህን ይመስላል። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።